አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗን ስትተፋበት የነበረው በዚህ ላይ ነው።
በድጋሚ አድራሿን አግኝተናል። እንግዲህ በትላንትናው ዕለት ኮዬ ፈጬ እንደሆነ አድራሿ ነግሬያችሁ ገልጬላችሁ ነበር። እንግዲህ ቤቷ ድረስ በመሄድ አልተገኘችም ማለት ነው። ይቺ ልጅ
የትም አባትሽ ብትገቢ በህግ ትጠየቂያታለሽ።
በወላይታ ሶዶ እንደተማረች ያለው መረጃ ያመለክታል። የምንላቀቀው ነገር አይደለም።
ክቡራን ተመልካቾቼ፣ እቺ ልጅ እንግዲህ እንደዚህ አይነት አጸያፊ ነገር በቅድስት ድንግል ማርያም ላይ ከፈጸመች በኋላ ኦርቶዶክስ ወጣቱ ሆ ብሎ ተነስቷል። በጣም በሚያስገርም ሁኔታ ቤቷ ድረስ ሄደዋል። ቤቷ ድረስ ሄደዋል። የምትገኝበት ሁላ ታውቋል። በጣም ቁጣውን እያሰማ ይገኛል። ዛሬ የምንመለከተው ይህንን ጉዳይ ይሆናል። እስኪ በመጀመሪያ የወጣቱን ቁጣ እንመልከትና ከዛ ቤቷ ስኬድስ ምን ተፈጠረ የሚለውን እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። አዲስ የሆናችሁ subscribe ማድረጉን አይርሱ። አብራችሁን ቆዩ።
ይቅርታ አድርጉላት። ኦርቶዶክሲያን አንድ ያጥፍታለች፣ በቃ ይቅርታ አድርጉላት፣ ይቅርታ ትጠይቅ። እየየየየየየ እንደፈለክ እየተጸዳደ ይቅርታ የምትጠይቅበት ጊዜ አልፏል። 80 ሚሊዮን በላይ ምዕመን ያላት ኦርቶዶክስ ቤተክርስቲያን መዳፈር ዋጋ ያስከፍልሃል። በታቦት ሙድ ያዝ። ከዚህ በፊት ቤተክርስቲያን ውስጥ ገብተህ ዘመርክ፣ ዝም አልን፣ ይቅርታ አስጠይቅን። ከዛ ውስጥ ካልተማርክ እንዴት ነው ይቅርታ የሚጠይቀው? ኧረ እባክህ ሁሌም ዝም ብለን የምናልፍበት ጊዜ የለም። በህግ ትጠየቂያታለሽ። የትም አባትሽ ብትገቢ በህግ ትጠየቂያታለሽ። የትም አባትሽ የህግ አካላት እቺን ሴት በህግ እንድትጠየቅ የራሳችሁን ሚና ተወጡ።
ሰላም ውድ የቲክቶክ ቤተሰቦቻችን፣ ይህ ቪዲዮ አቅም እንዲኖረው በደንብ share፣ copy link እያደረጋችሁ ለህዝብ አድርሱልን። እቺን ማሰብ የተሳናት ልጅ አይተናት እንመለስ።
ስዕል ማልሰባብራት እንጂ አክቱ ብል መብቴ ነው። እዚህ ላይ ዝም ያራበታል። እዚህ ላይ ተጨመዳደረ ለዚህ ሰገና።
እንግዲህ እንደተመለከታችሁት እቺ ሴት ሃይማኖትን ከሃይማኖት በማጋጨት የተለያዩ አይነት ግጭቶች እንዲነሱ እያደረገች ነው። ይሄ ነገር በሀገራችንም ደረጃ በሃይማኖታችንም ደረጃ የተወገዘ ነው። እስካሁን ድረስ ዝም ብለናል። አሁን ግን በአይናችን ነው የመጣችብን። ስለዚህ ይሄ ነገር ለአንድና ለመጨረሻ ጊዜ ይብቃ እንላለን።
እንደዚህ አይነት ነገሮች በኦርቶዶክስ ቤተክርስቲያን በጣም የተደገሙ ነው ያሉት። አሁን ግን በማይመጣ ነው የመጣሽብን።
እዩኝ እዩኝ ደብቁኝ እንደሚያመጣ ቀድመሽ መገንዘብና ማሰብ ነበረብሽ። በአሁን ሰዓት ላይ ፈርጥጠሽ ሄደሽ በሻሸመኔ ከተማ ላይ 01 ኖኩ ጀርባ እንደምትገኝ የደረሰ መረጃ ያመላክታል። የሻሸመኔ ኦርቶዶክሲያን ባለማተቦች ከዚህ ቀደም በሻሸመኔ ቅዱስ ሚካኤል ቤተክርስቲያን ላይ የደረሰውን ነገር ሁላችሁም ታስታውሳላችሁ። እስከ መቼ ነው እኛ ቅዱስ ቤተክርስቲያናችንን አክብረን የማናስከብረው፣ ጠብቀንስ የማናስጠብቀው? የሻሸመኔ ባለማተብ ክርስቲያኖች እባካችሁን እችን ልጅ ይዛችሁ ለሕግ ብታቀርቧት፣ ካልሆነ ደግሞ ራሳችሁ ይዛችሁ እንድትመክሯት ስንል በልዑል እግዚአብሔር ስም እንጠይቃችኋለን። እነሱ ማስከበር ካቃታቸው እኛ ማስከበራችን ግዴታ ነውና እባካችሁን እችን ልጅ ይዛችሁ እንድትመክሯት፣ ካልሆነም ደግሞ ለሕግ እንድታቀርቧት ስንል አይን የጓጎጥሹና እስከ መጨረሻው ድረስ አንላቀቅምም አንፋታም። አንድ ሰው ወይ ሁለት ሰው አይደለም የነካሹ፣ 80 ሚሊዮን የሚሆኑ ኦርቶዶክሲያን ባለማተቦችን ነው። አንቺን ይዘን ለሕግ ሳናቀርብ ካልሆነም ደግሞ እኛው ራሳችን አንቺን ሳንመክርሽ አንላቀቅምም አንፋታም።
በመጨረሻም እንግዲህ ኦርቶዶክስ ወጣቱ ሆ ብሎ ኮዬ ፈጬ በመኖሪያ ቤቷ ሄዶ ተገኝቶ እናትየዋን አግኝቷል። እስኪ የተፈጠረው እንመልከት።
አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗን ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁን ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እንማየ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው ልናስረዶት የምንችለው ልጆትን አላቅም ብለውናል። አዎ ላያውቁ ይችላሉ። ግን እኔ ለእርሶ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡን ነው በቤተክርስቲያን ስም ጥሬን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቀው።
ቃል ይግቡልን።
ለህግ አሳልፌ
አዎ፣ ለህግ።
ለህግ አሳልፈው ይስጡ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ የነበሩት? እዚህ ገብርኤል ነበሩ እርሶ? ከማን ጋር ነው የሄዱት እርሶ የዛ ቀን?
ፊት ለፊት ጎረቤቴ ዮናስ የሚባል ጽጌሬዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው። ልጄን እንድሚርልኝ። ልጄን እንድሚርልኝ፣ ልጄን ያምብኛል፣ ያውቃሉ እንደሚያማ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
ስንት ሰዓት?
እንደተደረገ ምናምን
ከቀኑ ነው?
በምን አወቁ እርስዎ ይሄንን ጉዳይ?
ይሄን ጉዳይ በምን
ማህበራዊ ሚዲያ ላይ ነው ያዩት ወይስ ሰው ደውሎልኝ?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
እንደተመለከታችሁት እንግዲህ በቤቷ ተገኝተው የምትኖርበትን ቤት ተገኝቶ እንግዲህ እናትየዋን አግኝተው አውርተው ነበረ። እንግዲህ እናትየዋ ምንም ማድረግ አትችልም። የአሁን ልጆች ደግሞ ያው ከቤተሰብ ቁጥጥር ውጪ ናቸው። ነገር ግን አሁን ያለችበት ቤት የት እንደምትኖር ተገኝቷል። ሻሸመኔ እንደምትገኝ ከነ ሰፈሯ መረጃው ወጥቷል። እስኪ እሱን እንመልከት።
ማንም እኮ እናቱ ስትሰደብ እናቱ ሲተፋባት ምራቅ ዝም አይልም። ኦርቶዶክሳውያን ባለማተቦች እንግዲህ ኦርቶዶክሳዊ ባለማተቦችን ጸባጫሪ ለማድረግ እየተሞከረ ይገኛል በዚህ ሰዓት። ነገር ግን በሃይማኖታችን እየተዘበተ ዝም አንልም። አብዝታችሁ copy link፣ share፣ repost እያደረጋችሁ በድጋሚ ለዓለም አድርሱልኝ። በድጋሚ አድራሿን አግኝተናል። እንግዲህ በትላንትናው ዕለት ኮዬ ፈጬ እንደሆነ አድራሿ ነግሬያችሁ ገልጬላችሁ ነበር። እንግዲህ ቤቷ ድረስ በመሄድ አልተገኘችም ማለት ነው። ይቺ ልጅ እንግዲህ ሻሸመኔ ከተማ እንደገባች ያለው መረጃ ያመለክታል። ሻሸመኔ 01 ኖኩ ጀርባ በዚህ ሰዓት እንደምትገኝ ይቺ ልጅ እንግዲህ ኦርቶዶክስ የነበረች ሲሆን ከ4 ዓመት በፊት ሃይማኖቷን እንደቀየረች እንደዚሁ በሻሸመኔ ከተማ ትኖር እንደነበረ ያለው መረጃ ያመለክታል። እስከ 12ኛ ክፍል እንግዲህ ሉሲ የሚባል ትምህርት ቤት እንደተማረች ከዛ ዩኒቨርሲቲ ትምህርቷን ደግሞ በወላይታ ሶዶ እንደተማረች ያለው መረጃ ያመለክታል። በአጫሉ ግርግር ጊዜ እንግዲህ አጫሉ በተገደለበት ሰዓት እንግዲህ ወደ አዲስ አበባ መምጣቷ ይታወቃል። ኮዬ ፈጬ የሚባል አካባቢ እንደምንሆን አሁንም እንግዲህ በሻሸመኔ ከተማ ውስጥ ተደብቃ እንዳለች ነው ያለው መረጃ የሚያመለክተው። አዲስ አበባ ላይ እንግዲህ መስሪያ ቤቷ ቦሌ አካባቢ እንደሆነም ያለው መረጃ ያመለክታል። ታች ያለው ስልክ ቁጥር እሷ ነው። የዘጋሹን ስልክ ክፈችው። ነገር ግን ተደብቀሽ አትቀሪም፣ እንዳይጥ ጉድጓድ ውስጥ ብትገቢም ትወጫታለሽ ለማለት እፈልጋለሁ። ኦርቶዶክሲያን ባለማተቦች የነካሹ አንድ ወይም ሁለት ግለሰብ አይደለም፣ 80 ሚሊዮን ኦርቶዶክሳዊ ባለማተብ ነውና ለአንቺ ባይመችሽ ለኔ ተመችቶኛል፣ ለአንቺ ባይደረግልሽ ለኔ ተደርጎልኛል። አንቺ ባትፈልጊያቸው እኔ እፈልጋቸዋለሁ። በሰው ሃይማኖት መዘበት እመኝኝ ዋጋ ያስከፍላል። እንግዲህ በእንደዚህ አይነት ድርጊት ውስጥ ማለት ነው ኦርቶዶክሳውያን ባለማተቦች 2 ዓመት 3 ዓመት ይሆናል 17 ጊዜ እንደዚህ አይነት ነገር ተደርጓል። ነገር ግን ምንም እስካሁን ድረስ ይቺ ቅድስት ቤተክርስቲያን ፍትህ አላገኘችም። 17 ጊዜ የቅዱሳን ስዕላት አድኖ ሲቃጠል ተመልክተናል። እንዲሁ ሲቃጠል ሲቀደድ ተመልክተናል። ነገር ግን አንድም ነገር አላገኘንም እስካሁን ድረስ። የራሳችንን ሃይማኖት ራሳችንን እናስከብራለን። ሻሸመኔ የምትገኙ ኦርቶዶክሲያን ባለማተቦች ይቺ ልጅ ፈልጓት፣ 01 ኖኩ ጀርባ አካባቢ እንዳለች ያለው መረጃ ያመለክታል። ፈልጓት፣ የምንላቀቀው ነገር አይደለም።
ቪዲዮ ስታቀረሽ አንዳንድ ፕሮቴስታንቶች ደግሞ አላችሁ በ comment ላይ የመጣችሁ ልክ እንደዚህ የምታቀረሹ ሁላችሁም ይህንን ቪዲዮ ኦርቶዶክሳን አሁንም በምችሉት መጠን copy link አድርጉልኝ። በእናንተ የቅርሻት comment የምንተዋት እንዳይመስላችሁ እስከ መጨረሻው ድረስ ሄደን ለህግ እናቀርባታለን። ልክ ለእንደነዚህ አይነት ቅርሻታም ግን ይህ ቪዲዮ በደንብ አድርጎ እንዲደርስ ሁላችሁም በምችሉት መጠን አሁንም ኦርቶዶክሲያን copy link ማድረጋችሁን ቀጥሉ። ከላይ እንደጻፈው comment ኡን እንኳን አቃጠለች በገንዘቧ ነው የገዛችሁ የሚል ብዙ comment ኦች በእኔ ቪዲዮ ላይ በሌሎችም ኦርቶዶክሲያን ቪዲዮ ላይ እየገባችሁ እየጻፋችሁ ነው። በአንድ ምሳሌ እንነግራችሁና ከዛ ቅርሻታችሁን ታቆማላችሁ። በማንኛችንም ኪስ ውስጥ ያለው ገንዘብ ባለቤትነቱ የኛ ሊመስለን ይችላል። እኛ እንገለገልበታለን እንጂ የገንዘቡ ባለቤት መንግስት ነው። ያንን ገንዘብ አውጥታችሁ በቪዲዮ እየቀደዳችሁ ብትሰሩ ያኔ ነው ወንድነታችሁ። ምክንያቱም መንግስት ደቂቃ ያቆያችሁ ወስዶ ሲያሳስራችሁ። ስለዚህ በየትኛውም ቦታ ያለው ቅዱሳን ስዕል የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቅዱሳን ስዕል የሆኑ ሁሉም ሁላችንም ጸሎትን ልናደርስበት እንችላለን። በሁላችንም ቤት ሊገኝ ይችላል እንጂ ባለቤትነቱ የሁላችንም የኢትዮጵያ ኦርቶዶክስ እምነት ተከታዮች ነው። ስለዚህ ማናችሁም በቅዱሳን ስዕላት ላይ እንደዚህ አይነት ቅርሻትን ስታቀረሹ ከዚህ በኋላ አንታገሳችሁም። የፈለጋችሁትን በ comment ልጽፉ ትችላላችሁ። አንዳንድ ሰዎች ደግሞ በውስጥ እየገባችሁም ልዝቱ ትችላላችሁ። እኛ ግን ይቺ ቤተልሔም የምትባል ልጅ ለሕግ ሳናቀርባት በፍጹም በፍጹም ዞር አንልም። የጴንጤዎች ቅርሻት፣ የፕሮቴስታንቶች ቅርሻት በጣም ነው ያስጠላን። በጣም ነው የደበረን።
እንግዲህ ወጣቱ በዚህ ንዴት ላይ በዚህ ብስጭት ላይ ነው ያለ። በዚህ ሁኔታ ይቺ ልጅ ወጣቱ ቢያገኛት በጣም ነው የሚጎዳት። ቀድማ ወጥታ ወይ እጇን ለህግ መስጠት አለባት ወይ ደግሞ ወደ ህዝብ ወጥታ ያደረገችውን ነገር በይፋ ተናግራ ይቅርታ መጠየቅ አለባት። ነገር ግን በይቅርታ የሚታለፍ እንዲቀላል ነገር አይደለም ያደረገችው። ለሌሎችም እንደዚህ ቤተክርስቲያን ላይ አፋቸውን ለሚከፍቱ ማስተማሪያ ነው መሆን ያለባት። ወጥታ ለህግ እጇን መስጠት አለባት።
በመጨረሻ ደግሞ ፈለገ አትናቴዎስ ወንድማችን ዲያቆን ፈለገ አትናቴዎስ ጥሪ አቅርቦላታል። እንደው ባውራት ብሎ ጥሪ አቅርቦላታል። እስኪ እንከታተለውና እንመለስ።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም። የአንዳንድ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድን ነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ በፈለግሽው ሰዓት በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም።
ልጅቷን ሀሳብ ልስጣችሁና በጣም በተደጋጋሚ ሁልጊዜ የሚደረግ ነው እና ያን ያህል ጻድቃን አይደለንም። ማይሰማን እንደው ቀኝህን ሲመታ ግራህን ስጥ የሚለው እየተጠቀሰልን ኮሽ እየተደረግን የምንቀመጥ አይደለንም። እሱ ለወንድም ነው የመጀመሪያ ነገር። ልጅቷ አህዛብ ነች፣ ለእኔ ክርስቲያን አይደለችም።
ስለዚህ እሱን ጠቅሶ ማንም ሊያሸማቅቀን አይችልም ማለት ነው። ሲቀጥል በጣም በተደጋጋሚ የሚደረግና የፕሮቴስታንቱ አባቶች የሚባሉ የካውንስል መሪ በሉ ምናምን በሉ ተልዕኮ ያላቸው ወይንም ደግሞ እንዲህ ሲደረግ ዝም በማለታቸው ተባባሪ የሆኑበት የፕሮቴስታንት አካሄድ ነው ለእኔ። አሁንም እሺ፣ ኦርቶዶክስን በማዋረድ፣ ኦርቶዶክስን ዝቅ በማድረግ፣ የኦርቶዶክስ የሆኑ ነገሮችን በመስደብ የሚከብሩ ስብስቦች ናቸው። አይደለንም ካሉ አይደለንም የሚሉትን እናወጣቸዋለን። ችግር የለው። ብዙሃን ስለሆኑ እነርሱ ብዬ ሳወራ ሁሉን እየጠቀለልኩ አይደለም፣ ግን ደግሞ ብዙሃን ስለሆኑ በብዙሃን መወራታቸው ወይም በብዙሃን መጠራታቸው ስህተት አይደለም። ስለዚህ ኦርቶዶክስን ለማብሸቅ የተደገሰ ድግስ ላይ የሚገኝ መሪ ነው ያላት ፕሮቴስታንት። ስህተት ነው አይደለም። በማስረጃ ማሳየት እንችላለን። የኦርቶዶክስን ነዋየ ቅድሳት አንስተው ሲራገጡበት ቆሞ የሚባርካቸው መሪያቸው ጭምር ቆሞ ኦርቶዶክስ የተሰደበችበትን መድረክ ይባርካል። አያችሁ። ስለዚህ ጉዳዩ ቀላል አይደለም፣ ቀላል አይደለም። ዝም ብሎ ይሄ አንድ የሆነች ልጅ እዚህ ግባ ማትባል ሰው ተነስታ ስላደረገችው ጉዳይ አይደለም እያወራን ያለ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው አይደል? ሲጀመር ቤተ ክርስቲያናችንን እንደ ሀገር እንድትናቅ ተደርጓል። ብዙ አይነት አካሄድ አለው። እዛ ውስጥ አልገባላችሁ፣ ግን ዋጋ ያስከፍላል። ወደድንም ጠላንም በየትኛውም መንገድ ማለት ነው። ምክንያቱም እግዚአብሔር ፈራጅ ነው። እኛ የምናመልከው አምላክ ፈራጅ ነው። መቼ አሽመድምዶ እንደሚጥል አታውቀው እና ለማንም ሕሊና ቢሶች እንደ መልስ ስንሰጥ እንኖራለን ማለት አይደለም። ግን ደግሞ እኔ የደቦ ፍርድ እንትን ባይ አይደለሁም፣ ደጋፊ አይደለሁም። ግን የደቦ ፍርድ እንዲፈረድባት ወይም እንዲትሆን እንዲትሆን የሚሉ ይሄ ማለት በስሜት በመቆጨት እንዲናገሩ የሚያደርጉት እነማን እንደሆኑ ታውቃላችሁ? ጭፍን ደጋፊዎች አሉ። እንኳን አለች እንኳን እንዲያደረገች የሚሉ ፕሮቴስታንቶች ማለት ነው። አያችሁ፣ እንኳን አለች ስትል እዚህ ጋም ስሜት አለ፣ ይሰማል። እንደናንተ በድኖች አይደለም እና ስሜት አለን እና አንዳንድ እንትኖች ብትተው ጥሩ ነው። ለማንኛውም እንደዛ በማድረጓ ከቅድስት ድንግል ማርያም የሚቀንስ አንዳች ክብር የለም። ብታመሰግናትም ክብር ስለማይጨምርላት ማለት ነው። አይደለም ሰድባ ስዕል ቀዳ ምናምን ይቅርና ማለት ነው። ግን ለቤተ ክርስቲያናችን ያላቸው ንቀት፣ ለእኛ ያላቸው ጥላቻ ስለሚቆረቁረን ነው ይህን የተናገርነው ማለት ነው።
እቺ እንግዲህ ጥጋበኛ ነች፣ በጣም የጠገበች ነች። እቺ መማርም እውቀት የምትፈልግ አይደለችም። በጣም ጥጋበኛ ነች። በስንት ሚሊዮን ሕዝብ የሚከተለውን ሃይማኖት ወጥታ እንደዚህ በሚያስጠላ መንገድ እንደዚህ ማድረግ የሚያሳፍርና አጸያፊ ነገር ነው ያደረገችው። እንግዲህ ክቡራን ተመልካቾቼ አዲስ መረጃ ካለ ተመልሼ እመጣለሁ። እስከ መጨረሻው አብራችሁ ስለቆያችሁ እጅግ እጅግ አመሰግናችኋለሁ። ሰላም ቆዩ።